ምን አይነት ትርጉም እንደሚሰጥ አይገባኝም። እውነት እኔ ያዘንኩባቸው ጊዜዎች ነበሩ። ማለት ብዙ ያሳዘነኝም ነገር እንዳለ ሆኖ ግን ያዘንኩባቸውን በጣም ብዙ የማልጠብቃቸው ሰዎች በጣም አጸያፊ ስድቦችን እየተሳደቡ ምናምን እና በውስጥም ለማናገር ሞክሬ ነበር እና ስለሚሰድቡን እኮ ነው ይላሉ። ነው በቃ የሚሰድቡን ከሆነ ቀላል እኮ ነው። ምንም መጨናነቅ አያስፈልግም። በቃ ያንን ሰው block አድርጎ መንቀል ነው። ሌላ ትርፍ ነገር extra mile ሄዶ ያንን ሰው ምን አያስፈልግም፣ አያስፈልግም። እና እንደነገርኳችሁ ነው። አሁን live ላይ 120 ሰው አለ እና ይሄ 120 ሰው፣ ከዚህ 120 ሰው ውስጥ አንድ ሰው እኔ የማወራው ነገር ከገባው ለእኔ ትልቁ ትርፍ ነው። ሌሎቹ ምናልባት አረ ምነው አስጨነቀን ለማለት ሊሆን ይችላል፣ ወይ በሌላ በጣም በመጥፎ ትርጉም ሊሆን ይችላል ቢወስዱት I don't mind። እኔ በቃ አንድ ሰው ማትረፍ ከቻልኩኝ አሪፍ ነው ማለት ነው። እና እናንተም አንዳንድ ሰው ማትረፍ የምትችሉ ከሆኑ እንግዲህ ጤናማ የሆነ አካባቢ መፍጠር ይቻላል ማለት ነው። እና ባካችሁ ባካችሁ ወይ ደግሞ እባካችን ነው የሚባለው፣ እኔንም ልጨምርና እባካችንን ማለት ሰዎች ሲያዩ ደስ የሚል ነገር ለመስጠት እንሞክር። እውነት እንሞክር። እኛ ውስጣችን ያመነበት ያቺ ለምለም ናት ብለን ያሰብነውን ማንነታችንን እንስጥ። ከሰው ጋር ትንቅንቅ አያስፈልግም እና ምንም ነገር ስላደረጋችሁ ምንም ነገር አይሆንም፣ ያው አላህ ካልፈቀደው ማለት ነው። እና ቢያንስ አላህ ደስ ተሰኝቶበት ፍቃዱ እንዲሆን ቢያንስ የምታደርጉትን ነገር በቅንነት በመልካምነት አድርጉ ነው የምለው። የሆነ ሰው የሆነ ነገር ስላደረገ እንትናት ወይ ስድብ ያለበት ቦታ አትሰብሰብ፣ አንሰብሰብ። እና ያ ነው የምነግራችሁ። ነው የሚታይ ነገር እንስጥ። የሚሰማ ይቀጥላል፣ የሚሰማ ነገር መጀመሪያ ግን የሚታይ ነገር እንስጥ። እስቲ ሰዎች እኔ አብዱ ቆንጆ የሚታይ ነገር ልስጠውና ከኔ ጋር መዋል ይፈልግ፣ እስቲ ይፈልገኝ። ጃ የት ነህ ዛሬ ከአንተ ጋር መዋል እፈልጋለሁ፣ አንተ ጋር መልካም ነገር አይቻለሁ እስቲ በለኝ። ከዛ በኋላ ደግሞ ወደሚሰማው እንሄዳለን እና የሚታይ መልካም ነገር ለሰዎች ለመስጠት እንሞክር። ከዛ ከሙከራ ነው ደግሞ ያው ሁሉም ነገር ተጨማምሮበት እንደሚሆን የሚሆነው ማለት ነው። እና አላህም ደስ የሚሰኝበት ነገር ያ ነው። እና ምን የሚባል ነገር አለ መሰላችሁ? አንድ ፈረስ ነበረ እና ያ ፈረስ ጥሩ ጋላቢ ያገኘውና በስነ ስርዓት ተጋልቦ ጥሩ ጥሩ ስራ ሰራ። ግን ጥሩ ያልሆነ ጋላቢ ወይ ደግሞ መጋለብ የማይችል ሰው በጉልበት ሊጋልበው ሲሞክር ግን ያው የፈረሱ ምንድን ነው በስነ ስርዓት አልተጋለበም። ያው ገደልም ሊገቡ ይችላሉ፣ ልፊያውም አለ፣ ሊረገጥ ይችላል፣ ሰውየውም ሊሞት ይችላል፣ ፈረሱም አደጋ ላይ ሊወድቅ ይችላል። እና የሆኑ ነገሮችን ስናደርግ ያንን ነገር ስናደርግ እኛን እየጋለበን ያለው ማን እንደሆነ check ለማድረግ ሞክሩ። ማለት ሼጣን አይጋልበን፣ የስድብ የሆነ ነገር አይጋልበን፣ መጥፎ የሆነ ነገር አይጋልበን፣ ማለት የሆነ ልክ ያልሆነ ነገር አይጋልበን። የሆነ እንዴት ልበላችሁ ለመልካም ነገር እያደረግን እንደሆነ ያን ነገር ሁል ጊዜ ማስታወስና መገንዘብ ያስፈልጋል ለማለት ነው። እንግዲህ ብዙ ሰው መጥቷል።
ጃቢሩ ጃቢሩ፣ አሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ይህም እንዴት ነህ?
አለ ወንድሜ፣ እንዳንተ አይነት መካሪ ጠፍቶብን ነው እኮ ይኸውልህ። እንኳን ደህና መጣ። ለማንኛውም
ደህና ነህ?
እንዳንተ አይነት መካሪ ጠፋ አጣን እኮ ተው የሚል ምናምን።
አይ አይ እሱን እስቶ አልሰማም ብላችሁ ነው እንጂ።
ስለተመለስክ ደስ ብሎኛል። Anyways እውነት ወንድሜ በጣም በጣም ናፍቀኸኝ ነበረ። ስላገኘው በጣም ድምፅህን ስለሰማው ደስ ብሎኛል። እንዳልኩ ነው፣ ሁሉም ነገር ጥሎ ነገሮችን ማለፍ ትልቅ ነገር ነው። ደግሞ የእስልምናም ደግሞ አንዱም ደግሞ የመስፋፋት ሚስጥሩ እኮ ያ ነው፣ መልካም ስነ ምግባር አይደል? ስለዚህ ሁሉም እንዳልከው እቺ መሰዳደቧን ተወት አድርጎ ወደ መልካም ነገሩ ብቻ አዘን ብሎ ቢጓዝ የተሻለ ነገር ይሆናል እንደ ቀድሞ ብዬ ነው የማስበው። አመሰግናለሁ ወንድምዬ፣ ወላሂ ስለመጣህ ደስ ብሎኛል፣ ደስ ብሎኛል።
እሺ ኤሚ፣ ስላገኘው እኔም በጣም ደስ ብሎኛል ሀቢቢ።
እሺ፣ በተረፈ እስቲ የምትጨምሩት ሀሳብ ካለ እኔ ደግሞ እስቲ ላዳምጣችሁ ልመከር። ያው እናንተ ስለነበራችሁበት እኔ ትንሽ ረጅም አወራው። እንግዲህ እንደዛ እንደዛ እያልን እንጨዋወታለን ኢንሻአላህ። በተረፈ ግን ሁላችሁም እንዴት ናችሁ? ህይወት እንዴት እያደረጋችሁ ነው? ያሰባችሁት ነገር ሁሉ እንደምታስቡት እየሄደላችሁ ነው ወይ? ያዘናችሁ ተጽናናችሁ ወይ? የተከፋችሁ ተደሰታችሁ ወይ? እቅድ ያቀዳችሁ እቅዳችሁ ተሳካላችሁ ወይ? ወይስ ገና እቅዳችሁን እየጠበቃችሁ ነው? አብሽር እንግዲህ መበርታት ነው፣ በያለንበት መጠንከር ነው። አንዳንድ ደግሞ ሰው የሚመስሉ ተኩላዎች አሉ ህይወታችን ላይ። በእነሱ ሰዎች ብራችን፣ ስሜታችን፣ ጊዜያችን፣ ብዙ ነገሮቻችን እንዳይወሰዱ፣ እንዳናዝን፣ እንዳንጸጸት በጣም ተጠንቀቁ። ራሳችሁን ጠብቁ፣ ልባችሁንም ጠብቁ፣ ጆሮአችሁንም አይኗችሁንም። ይሄ አምስቱ የስሜት ሕዋሳት አይደለም የሚባለው። አሁን እኔ የሆነ ነገር ቀምሼ በጣም ጣፍቶኝ ይሄ እዛ ምግብ ቤትማ ሄዳችሁ ብሉ የቀመስኩት ምግብ እንደሚባለው ሁሉ እንግዲህ የምትቀምሱትን ነገር በጣም ተጠንቀቁ። በጣም ማለት ነው። የምትሰሙትን ነገር፣ የምታዩትን ነገር፣ የምትበሉትን ነገር፣ የምትነኩትን ነገር፣ ጊዜያችሁን፣ ህይወታችሁን፣ ገንዘባችሁን፣ ሁሉንም ነገር የምትሰጡትን እንግዲህ ሰው ተጠንቀቁ ነው የምለው። አሁን ሰው በጣም ከባድ ስለሆነ ማለት ነው። ይህን ነገር እላችኋለሁ። የሰው ልጅ የሚያየውን ወይ ደግሞ ስሜቱን taste የሚያደርገውን ነገር የሚመርጥ ከሆነ ቆንጆ የሆነ መልካም የሆነ እንትኖች ይኖሩታል፣ ባህሪዎች ይኖሩታል ሳያስበው ማለት ነው። እና ያንን ነገር መደጋገም ያስፈልጋል ብዬ አስባለሁ። ዛሬ ስለ ሃይማኖት ንጽጽር ብዙ ማውራት አልፈለግኩም፣ ግን እንዲህ ስለ life ስለ አንዳንድ ነገሮች እንድናወራ ነው የፈለግኩት። አይ ሌላ የምታወሩት ነገር ካለ ደግሞ ኢንሻአላህ እንደሱ ማውራት እንችላለን። I think ፋፊሻ መታለች። ፋፊሻ ሰላም አለይኩም፣ የቤቱ ቀበኛ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጃቢሩ የጠፋ ሰው welcome፣ እንኳን ደህና መጣ፣ እንኳን ተመለስክልን። እንዴት ነህ?
አለሁ አለሁ። ደህና ነሽ?
አለሁ አልሐምዱሊላህ። አስጨነከን እኮ። አልሐምዱሊላህ፣ ዋናው በሰላም መምጣትህ ነው። No እንኳን አልልም፣ ጎድለህብን ነበር። እኔ ሌላ ምንም ማለት አልችልም።
አይ በጣም አብዛኞቻችሁ ህንድ ፊልም አብዝታችኋል። ጎለህብን ነበር፣ እንትን ብለህብን ነበር ምናምን። Anyhow እስቲ አብዱ የሆነ ነገር በለን። እኔ ሙስሊም ነኝ ነው መሰለኝ የሚለው account ኡ። እኔ ሙስሊም ነኝ ካለ ምናምን ነገር ካለ ቃሉ ይሰማል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጃቢር።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነው?
ማሻአላ ተባረካላ። እንኳንም ተመለስክ። ወላሂ ናፍቀህን ነበር። ታላቁ አብርሃም ካንተ ወዲህ ነበርና የወጣው ጠይቀነው ነበር፣ በሰላም ነው አለን። እሱም በመሀል ጠፋ። ግን ስትመለሱ የሚገርመው ሁለታችሁም በአንድ ላይ ተመለሳችሁ። ደስ ብሎኛል ድምፅህን ስለሰማን።
እንኳን ደስ አለሽ። እሺ በተረፈ እሺ ሾካኪት እንኳን ደህና መጣሽ። እስቲ
እንኳን ደህና ቆዩን። ክቡርነቱ ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ። ጀሚዓንስ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የዚህ ነገር ትርሲትና ስርጉቱ ቀጥ
እንዳና ትሩፋቱ አይሻልም?
ያ አይ ደስ ይላል። ጥሩ መጣችሁ ነው። አማኗ አማኗ አማኗ። ሰላም አለይኩም ሀቢቢ።
ወአለይኩም ሰላም፣ እንዴት ናችሁ? ሁሉ ሰላም?
አልሐምዱሊላህ። እንዴት ነህ እባክህ?
ደህና ነኝ። አንተ ምን ሆነህ ነው? በእናትህ ኧረ እኔ አንተን ያልፈለኩበት የለም። ተው ተው ግን።
አልጋው ስራ አላየኸኝም እኮ አሁን ችግሩ አንተ።
ውጭ ወጣ ከቤት።
በምን እለይሃለሁ? ከአይጦቹ ጋር ተመሳስለ።
አይ እኔ ኮፍያ አደርጋለሁ ከእነሱ ስለ
ከዚህ በኋላ ኮፍያ ያደረገ ነው የምፈልገው፣ ችግር የለውም።
ኧረ ዳኒ ሮስት ይቅር በለኝ። እሺ እንዴት ነህ አማኑ?
ደህና ነኝ። አንተ ምን ሆነህ ነው? በእናትህ even account
አለሁ አለሁ።
የአንተ የነበረው አግኝቼው ሌላ ሰው ይዞታል። ከዛ ስጠይቀው የት እንዳለ አላውቅም አለኝ።
አዎ፣ ጥሎኝ እኮ ነው።
ይህ አሁንም ትቀልዳለህ አንተ በእናትህ።
እሺ እጽፍልሃለሁ፣ በውስጥ እናወራለን። አማኑ እሺ እናወራለን።
ኧረ እኔ እንደውም አልጽፍልህም ከዚህ በኋላ እንደው አውቀህ እንደዚህ ጠፋህ።
ደህና እኔ እጽፍልሃለሁ። እኔ እጽፍልሃለሁ። እኔ እፈልግሃለሁ። ችግር የለውም።
ምን አይነቱ ስንትና ስንት ነገር አውርተን እንደዚህ ትጠፋለህ።
እሺ ሀቢብ ደህና ነህ? አዎ በቃ ከአቅም በላይ ነገር አጋጥመኝ ሀቢብ፣ ያው ሰው አይደለም።
አዩ እንደዛ ከሆነ ዋናው መመለስ ነው።
አዎ እንደዛ ነው።
ግን ቀድሞ አሳውቀን ስጠፋ አደራ በእናትህ አዲስ እንዳይሆንብን።
እሺ በቃ ማመልከቻ አስገብቼ ልጠፋ ነው ብዬ አስፈቅጄ እጠፋለሁ። እሺ
እንደዛ ነው እኮ የሚደረገው። እንደ ሰለጠነ ሰው እንደዛ ማድረግ አለብህ እኮ አንተም።
በቃ እሺ ኢንሻአላህ እንደዛ አደርጋለሁ። ችግር የለውም።
ችግር የለውም። እኔ ሰላም ልበል ብዬ ነው የገባሁት። በሉጣ።
እሺ አባቴ እጽፍልሃለሁ።
እሺ አቤት ቻው።
እሺ። እሺ። ሀዊ አንቺን ነበር እየጠበቅነው የነበረው እንድታስተምሪን።
አይደለ? በጣም ነው የሚመስለው እንደዛ። ያው ጃ ምንድን ነው እንኳን ተመለስክ። የብዙ ሰው ሳይሰለቹ ደከመኝ ደከመን ሰለቸን ሳይሉ ብዙዎች በየ comment ኡ በየቤቱ ነው የምልህ ጃ የጠፋ ጃ የጠፋ ሲሉ ነበር። እና ምን ያክል ይሄ ወንድማማችነት እንዳለ ታያለ ማለት ነው። እና ሳይሰለቹ ነው የምልህ የት ጠፍቶ ነው እያሉ ያስታውሱ ነበረ። ለእነሱ ድምፅ ልሆንና እኔ አያለው ብዙ ጊዜ ያው ብዙ ሰው reply አያደርግላቸውም። ለምን በቃ ሰው ራሱ ሰለቸው መመለስ ማለት ነው። እና ግን ይጠይቃሉ ሳይሰለቹ እና ይኸው ጃ ጠፍቶ ጠፍቶ በሰላም ተመልሷል። እና እንኳን በሰላም ተመለስክ እንላለን።
አው ግን አንድ ጥያቄ አለኝ አንቺ ላይ፣ እስቲ argument ላዋቅር ትያለሽ።
እሺ።
አሁን ለምሳሌ ኡመር ቢጠፋ፣ ፋፊሻ ብጠፋ፣ ሰው ከናቀ ንቆ መተው ነው። ከጠፋ አብዱ ከጠፋ፣ ኤሚ ከጠፋ፣ እኔ ሙስሊም ከጠፋ፣ አማር ከጠፋ ለምንድን ነው የማይፈለገው ነው ጥያቄ።
ምንድነው ጃ ያው አንደኛ ነገር ቤት ከፍት ነበርክ ገብተዋል። እንደ ሌላ ሰው ዝም ብሎ ወይ comment ላይ ወይም ደግሞ ዝም ብለህ አድማጭና ሰሚ ብቻ ሳትሆን ትሳተፍም ስለነበረ ድንገት ጥፍት ስትል ብዙ ሰው ትኩረት ትስባለህ ማለት የት ሄደ የሚለው ነገር ይኖራል። ሌላ ሰው አሁን ሆነ አይቼው አላውቅም፣ ሊኖር እኮ ይችላል፣ ግን ትኩረት እንትን አትልም። በቃ ሁላችንም ያሉ ልጆች አሉ። ግን አንተ ግን ሁሌ በቃ ስለነበርክ ስለ የኛ ያው ፊት ለፊትም ስለነበርክ ድንገት ስትጠፋ ከዛ አንጻር ነው ድንገት ነው ብን ብለህ የጠፋህ የዋሽታን የሆንክበት።
አዎ አይ actually ምንድነው እንትን ያልኩ ማለት የፈለግኩት ነገር አንድ ነገር ስለ እኔ መናገር የምፈልገው ነገር ይሄ ሁላ ግርግር ለእኔ በጣም ማለት እንትን ነው፣ I don't know፣ እኔ expect ያደረኩት አይደለም፣ ግን ማለት ከእናንተ ጋር ስሆን እዚህ ቲክቶክ ላይ ከእናንተ ጋር ስሆን ከልቤ ነበርኩኝ። ማለት ከልቤ ነበርኩኝ ስል በቃ እኔ ያለኝን ምርጥ ምርጥ እኔ የምለውን የራሴን እንትን ነው ስሰጥ የነበረው ማለት ነው። እና ለምንድን ነው ሁሉም ሰው ያለውን ምርጥ ነገር መስጠት ያቃተው? ምክንያቱም ለምንድን ነው የሆነ ሰውን ቢጠፋ፣ አንድም ሰው ቢጠፋ ለምንድን ነው ይሄ ሰው ጠፋ የማይባለው? ማለት ንፉግነት አለ ወይ የሚል ጥያቄ አለብኝ። ማለት እኔ በጣም ንፉግ አይደለሁም ምናምን እያልኩኝ ሳይሆን like የሆነ ሰው ከመሀላችን ሲጠፋ ለምን ጠፋ ተብሎ ለምንድን ነው የማይጠየቀው? ማለት እነዚህ የማይጠየቁ ሰዎች ለምንድን ነው መጥተው ያላቸውን የራሳቸውን ምርጥ ማንነት ለምንድን ነው ለጀሞ የማያካፍሉት? ለምንድን ነው ያላቸውን አቅም የማያዋጡት? እና ለምንድን ነው የሚታይ ጥሩ ነገር መስጠት የማንችለው? የሚናፈቅ ጥሩ ነገር ለምንድን ነው መስጠት የማንችለው የሚል ሀሳብ አለኝ። እስቲ እና እስቲ ሂዱበት እስቲ። ማን ነው የሚሄድበት? እስቲ።
አረዘምከው የሆነ ብዙ አልገባውም። ምን እንግሊዝኛ ነው መሰለኝ ያወራኸው።
አዎ እንትን ነው፣ እማሪያዊ ነው፣ ፍካሬ ነው ያወራሁት።
እኔ ገብቶኛል።
እሺ።
እኔ ገብቶኛል። ማለት እሱ እያለ ያለው ማንኛውም ሰው ለምን መልካም ነገሩን መልካም ስብዕናውን አይገልጽም ነው ባጭሩ ማለት ነው። ማለት ሁሉም ሰው እንዲናፈቅ ለምን አይሆንም? እንደሱ ማለት ነው። ለምን እየጠፋ ምናምን ብሎ ማንኛውም ሰው እንዲጨነቅለት ለምን አይሆንም ነው እያለ ያለው ይመስለኛል። እና ያው ጃ ሁሌ ትክክል ነህ፣ ሲጀመር ሁሌ ትክክል ነህ።
አይ ሁሌ ትክክል አይደለሁም። አንቺ ደግሞ
ግን ሁሌ ሁሉም ሰው ተናጋሪ፣ ሁሉም ሰው እንትን መሆን አለበት ማለት አለ። አሁን ማዳመጥ ብቻ የሚችል ሰው አለ፣ ወጥቶ ነገሮችን እንትን ማለት የማይችል ማለት ነው። የራሱ ሁሉም ሰው የራሱ ቀለም አለው፣ ጃም የራሱ ቀለም አለው እና ሁሉም ሰው ወጥቶ ግዴታ ፊት ለፊት መናገር አለበት ማለት አይደለም። መናገር ያለባቸው እየተናገሩ ያሉ ሰዎች ሲጠፉ ያው
No፣ በመናገር እኮ ላይሆን ይችላል። በ comment ም በማንኛውም ነገር ላይ መጥፎ ነገር ከምንጽፈው ይልቅ የሆነ ሰው ጋር እንትን እንዲል ማለት ነው፣ ሰው ልብ ላይ እንዲቀር ያ ነገር ማለት comment በመጻፍ ማንኛውንም ነገር በማድረግ ማለት ነው። የግድ ወጥቶ ይናገር ምናምን እያልኩኝ ሳይሆን እንደዛ ቢሆን ጥሩ ነው ብዬ ነው የማምነው።
አዎ፣ ሰው የቻለ ሰው በ comment የሚኮምት ሰው አለ፣ ወጥቶ guest ላይ የሚናገር አለ። እንደገና ስንት ተራ አስከባሪዎች አሉ። ሁሉም የራሱ የስራ ድርሻ አለው። እንደገና ደግሞ ማዳመጥ እና ታዛቢ ደግሞ አሉ። ተመልካቹን እና ታዛቢዎችን መተሽ ኮምቱ ብታያቸው ስራቸው ላይሆን ይችላል። በቃ ሁሉም ሰው የራሱ እንትን አለው፣ የራሱ የሆነ ቀለም ስላለው በዛ ነው። እንዲያ ነው እንዲያ ነው ጃ ከሞላ ጎደል በጥቂቱ።
አዎ፣ ያው ምንድነው አሁን ለምሳሌ የተለያየ color ያለው ሰው አለ፣ የተለያየ ስራ ያለው ሰው አለ። ያ የተለያየ ሰው በቃ ከልቡ እዛ ነገር ላይ ከልቡ ስለሚሆን በቃ በጣም በጥሩ ሁኔታ ያንን ሰው ሰው ይፈልገዋል፣ ሰው ይመለከተዋል። እና ለምንድን ነው እኔ ጥሩ አዳማጭ ከሆንኩኝ ጥሩ ነገር ለምን ጥሩ አላዳምጥም? ለምሳሌ እኔ comment ላይ ጥሩ ነገር መጻፍ የሚመቸኝ ከሆነ ጥሩ ነገር እጽፋለሁ። እና ያው እኛ እንችለዋለን ብለን የምናስበውን ነገር ከልባችን እናዋጣ ነው እና የዛን ጊዜ ሰዎች ያዩናል እና ሲያዩን ደግሞ ይወዱናል እና ከኛ ጋር እንደነገርኳችሁ ጥሩ የሆነ ነገር እንዲኖራቸው ይፈልጋሉ እና በዚህ ሁኔታ ውስጥ ነው አላስፈላጊ ነገሮች እየተወገዱ የሚመጡትና እንግዲህ ሁላችንንም አላህ ያግዘን። ምንድነው ያልኩት? እኛ ፈረሶቹ ከሆነ የሚጋልበንን ሀሳብ የሚጋልበንን ተግባር ዞር ብለን ለማየት እንሞክር። እኔ ስድብ ነው ወይ አንድ ነገር እኔ ላይ ያለው ነገር ተሳደብ ተሳደብ የሚለኝ ጋላቢ ነው ያለው ወይ ወይስ ሰው አክብር፣ ሰው አትሳደብ፣ በቃ ትሁት ይሁን የሚለኝ ነው ያለው የሚለውን ነገር ለማየት እንሞክር። እንደ ህዳር አህያ ማንም እየጫነ ማንም አይጋልበን የሚል መልእክትን ያለኝ። የምታወሩ ነገር ካለ እንግዲህ mic ኡን ልልቀቅ። I think የገባችሁ ልጆች ያላችሁ ማውራት ትችላላችሁ። እና እንትን እስቲ እንትን አብዱ guest እያስገባክሽ የሚልኩ ልጆች የሆነ ቅር እንዳይሰኙ እንትን ካለ እንትን አማር አለ እና ጋጂያን ነው የሚለው እሱም account አለ። ሀሳብ ካላችሁ ማውራት ትችላላችሁ። ሀሳብ ከሌላችሁ ደግሞ ችግር የለውም። እሺ አማራ አለክ?
ጉጃን okay፣ እሺ። I think ሲቲ አሁን የገባችሁት።
አሰላሙ አለይኩም፣ እንዴት ናችሁ? ደህና ነህ ወይ?
ሰላም ወራህመቱላሂ ወበረካቱህ። እንዴት ነው?
አለን ወንድሜ፣ ተናፍቀህ ነበር። እንኳን መጣክ፣ እንኳን ተመለስክልን። ስለመጣ ደስ ብሎኛል።
ሁላችሁንም ስላገኟችሁ ደስ ብሎኛል። እሺ እንግዲህ ለዛሬ በዚህ በቃናል። በቃ እኔም ልውጣ። ትምህርት ያለበት ቦታ ሄዳችሁ ተማሩ አይመስላችሁ? ምን ይመስላችኋል?
ጃቢር እንዳትጠፋ እሺ። የሆነ ጊዜም account ከፍተህ እመጣለሁ ብለህ በዛው ቀረ። አሁንም እንደዚህ እንደዚህ እመጣለሁ ብለህ በዛው እንዳትቀር ማለት ነው። እና ምልህ ይሄንን ነው፣ እንዳትጠፋ እንዳትጠፋ። Follow አድርጉት ጃቢርን። እሺ ከታች ያላችሁ 123 ሰው አላችሁ፣ follow አድርጉት፣ copy link share ምናምን አድርጉ። Duet እያደረጋችሁ ደግሞ አስተዋውቁለት። እሺ እና ጃቢር እንዳትጠፋ፣ አንተ ጀግና ወንድማችን አላህ ይጠብቅህ ነው የምለው። ይሄን ነው እና አላህ ይጨምርልህ ባለህበት አላህ ይጠብቅህ።
አሚን አሚን አሚን። እሺ ዲና። እሺ የሚያወራ ሰው ካለ ለመጨረሻ ጊዜ እድል ልስጥና ልዝጋና ልውጣ። ለክርስቲያን ወንድም እህቶቻችን እንዲሁም በሌላ ሃይማኖት ወይ ደግሞ በሌላ ተግባራት ውስጥ ለሚኖሩ ሰዎች በመጀመሪያ ደረጃ የሚታይ መልካም ነገር በመስጠት ዲን ኢስላምን እንዲናፍቁት፣ ጥሩ የሆነ አመለካከት፣ ጥሩ የሆነ ሀሳብ እንዲኖራቸው ከተመለከቱት መልካም ነገር አንጻር ጥያቄ እንዲያነሱ። በነገራችን ላይ አንድ ሰው ወደ እስልምና መምጣት የሚጀምረው ስለ እስልምና መጠየቅ ሲጀምር ነው። መጠየቅ በቃ መጠየቅ መስማት ሲጀምር አይደለም፣ መጠየቅ ሲጀምር ያው እስልምና ላይ በጣም የሚያረጋጉ መልሶች ስላሉ ማለት ነው። ስለዚህ ምንድን ነው እኛ ስለ ዲናችን ለሰዎች መልካም የሆኑ ነገሮችን ለማስመልከት ለማሳየት የራሳችንን ኃላፊነት እንውሰድ። I think ሁላችንም ሕፃን አይደለንም፣ ትልቅ ትልቅ ሰዎች ነው ያለነው። ከዛ በዘለለ ደግሞ ዱዓ ማድረግ በቃ ዱዓ እናድርግ። ተደጋጋሚ የሆነ ነገር ማድረግ፣ ተደጋጋሚ የሆነ ነገር ማድረግ። እንግዲህ ደግሞ እህት ወንድሞቻችን ደግሞ እንደ ሀሳብ የሆነ ነገር ሲሰጡን ያንን ሀሳብ በቀናነት ለመመልከት መሞከሩ በጣም አሪፍ ነው ብዬ አስባለሁ። ከቀናነትም አንዳንድ ሀሳቦችን ብንሰጣጥ በጣም አሪፍ የሚሆን ይመስለኛል። እረፉ ስንባል እንተው፣ ስሙ ስንባል እንስማ፣ አያምርም ስንባልም እንስማ። በቃ በቀናነት እንደክ ከሆኑ እንተው በቃ። ምክንያቱም አንዳንድ ጊዜ ለመልካም ብለን የምናደርገው ነገር ወይ ደግሞ ከስሜት አንጻር የምናደርገው ነገር ሌላው ሰው ላይ ገፈት እየፈጠረ ስለሆነ፣ የሚያስጠላ ነገር እየፈጠረ ስለሆነ ጥንቃቄ እናድርግ እላለሁ። በመጨረሻ ማውራት የሚፈልግ ሰው ካለ ሀሳብ ልልቀቅና ከዛ በቃ ልውጣ። እሺ።
እኔ ኬፍ ልበል ብዬ ነው። ጃዬ ሰላም አለይኩም፣ እንዴት ነህ? በእናትህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እሺ ኤላማን እንዴት ነክ?
ወይ missed you ከለዎት አንተ በጣም እኮ ናፈከን። ምን ሆነህ ነው?
አማን ነው። አይን ድምፅን አላስቀጠንኩም። አሁንማ አስቀጥን ብዬ ባለፈው ሰጥቼ ነበረ።
በጣም ነው የጠፋው። አጠፋፍህ ማለት አጠፋፍህ ያመረርክ ነው የሚመስለው። ያው ለኸይር ነው አይደል?
አዎ አዎ ነው። ደህና ነህ አንተ?
አለው ጃዬ፣ አለው አለው።
አሁን ምክር ትቀበላለህ አሁንም ወይስ ተውክ?
እንዴ ምን ምክር ይሰራብኝ ጀመር እንጂ ጭራሽ።
የታባቱ በርታ። እሺ።
ማለት ምክር ሲቀይረኝ ማየት ጀመርኩ ራሴን ታውቃለህ። አብሽር። እሺ እሺ።
ምክር ሰው ይቀይራል። አሪፍ። እሺ።
አብሽር። አይ እኔ ኬፍ ልበል ብዬ ነው የገባሁት። በቃ ጃዬ።
እሺ ሀቢቢ።
እሺ ሌላ የሚያወራ ሰው አለ? እነ ሊና ዛሃራ የምታወሩት ነገር ካለ ልስጣችሁና ተራ ካልሆነ ልውጣ።
ሰላም አለይኩም ወራህመቱላህ ወበረካቱ። ሁላችሁ እንዴት ናችሁ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ሀምዛን አስገባው ጃይ።
እንኳን በሰላም መጣህ ብለናል። ደስ ብሎናል።
እንኳን ደህና ቆያችሁ።
ሀምዛ እንዴ እየጻፈ ነው።
አዎ አየሁት። አስገብቻለሁ። እሺ ዛሃራ ዛሃራ አለሽ?
ጃዬ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? የጠፋ ሰው ሰላም ልልህ ነው የገባሁት ከረጅም ጊዜ በኋላ።
ነቅቼብሻለሁ። ሰላም ልትይኝ እንደገባሽ። እንዴት ነሽ?
የእውነት የት ጠፋ እያልን በጣም እየፈለግንህ ነበር። በድጋሚ ስለመጣ ደስ ብሎናል።
እንኳን ደህና ቆያችሁኝ። ሰላም ነሻ?
ደህና ነን አልሐምዱሊላህ። እንደዚህማ አትጥፋ።
አይደብርህም እንዴ?
ትላለህ።
እሺ አልጠፋም።
እሺ ጃዬ ሰላም ልልህ ነው።
እሺ አቤት ሐምዛችን ሰላም አለይኩም።
ጃዬ ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነህ? ከማን ነው?
አለሁ አለሁ። እንዴት ነህ አንተ?
የአንተን ጉዳይ በጠረጴዛ ዙሪያ ቁጭ ብለን ነው የምንወያየው። ቆይ
እንጂ አይሆንም ትላለህ።
ወላሂ አይሆንም ጭራሽ። አንተማ ያሰነዝራል ሁሉ እኮ።
ኧረ
ለማንኛውም ስልክ ለምንድን ነው የማታነሳው? ቆይ አይ ቆይ ቆይ በሰፊው አወራለሁ፣ ችግር የለውም። ግን ለምንድን ነበር ስልክ የማታነሳው?
ስልኬ የኔ ጋር አልነበረም ረጅም ጊዜ።
አየሽ። እሺ ለማንኛውም ዞሮ ዞሮ ጃዬ እንትን ነው ያለሁት ቢሾፍቱ ሆስፒታል ነው ያለሁትኝ። Sister ልትወልድ ገብታ ነውና ኦፕሬሽን ትደረጋለች ጠዋት። እዛ ዛሬ አልጋ ይዘን እዛ ነው ያለ ነው እና ምናልባት እግረ መንገዴን ሀሳብ አካፍዬ ልውጣ ብዬ ነው የገባሁት እና
Okay፣ እሺ እንግዲህ
ከምንም በላይ አሚን ኢንሻአላህ። ከምንም በላይ ትልቁ ነገር ኒዕማ ነው። ይሄ የሰው ልጅ ማስተዋል ቢችል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቃል ነበር የተናገሩት። እንደው የሰው ልጅ በኒ አደም በቃኝን ቢያቅ ኖሮ ከአላህ ሱብሓነሁ ወተዓላ ጤናውን እንጂ ሌላ ነገር አይጠይቅም ነበር ይላሉ። አንዳንዴ የበታችነት ሲሰማህ ወይ ነገራቶችን ያጣህ ግራ የተጋባህ ሲመስልህ የመጀመሪያው አማራጭህ ወይ ሆስፒታል ወይ የሆነ ቦታ ሄደህ የበታቾችህን ጤና የሚሰቃዩትን ስታይ ብዙ ነገራቶችን ትረዳለህ ብዬ ስለማስብ እና ያ ደግሞ ለምን ይጋብዘናል? አልሐምዱሊላህ ለማለት ይጋብዘናል። አንዳንዴ አላህ ሱብሓነሁ ወተዓላ ወኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ ብሎ ቃል በቃል የተናገራትን ቃል እናስተውላለን። አላህ በሰጧችሁ ኒዕማ፣ ምክንያቱም ኒዕማዎችን ሰጥቻችኋለሁ፣ ነገራቶችን አድርጌላችኋለሁ፣ የእናንተ አለማስተዋል ነው ችግሩ እያለ ነው። ስለዚህ ኒዕማዎች ተሰጥተውናል። አዎ የተሰጡን ኒዕማዎች ደግሞ አልሐምዱሊላህ ማለት አለብን። ጥቃቅን ነገሮች የምናጣቸውን ወይም ደግሞ ትንሽ ተብለው የሚያልፉ ነገሮችን ግን እንደ ትልቅ ነገር ቆጥረናቸው ብዙ ነገራቶችን እንዳጣን feel ስለምናደርግ ማማረር እንጀምራለን። አማራሪ ትውልድ በበዛ ቁጥር ደግሞ አላህ ሱብሓነሁ ወተዓላ የሰጠንን በረካ ያነሳብናል። በረካዎች አነሱብን ማለት የፈለገ ነገራቶች ሊኖሩን ይችላሉ፣ ግን አንብቃቃም ማለት ነው በዛ ነገር። ስለዚህ አላህ ሱብሓነሁ ወተዓላ መብቃቃትን ይስጠን። ከምንም በላይ ለሰጠን ኒዕማ ደግሞ አልሐምዱሊላህ እንበል። ወላሂ ብዬ የምነግራችሁ በቃ አንዳንዴ የምርም ብንጠግብ ኖሮ እኮ በቃ ጤናችንን ብቻ ነበር የምንጠይቀው። ያ ረቢ በቃ ጤናዬን ብቻ ስጠኝ እንጂ ሌላ ምንም አንፈልግም ነው የምንለው። ምክንያቱም የታመሙ ሰዎች ብዙ moment ኦችን ሰደው ብዙ ነገራቶችን አድርገው ሀተን ገንዘብ እንኳን ኖሯቸው ቢሆን የመጀመሪያ ጥያቄ እነሱ የሚጠይቁት ያለኝን ነገር ውሰድና ጤናዬን መልስልኝ ነው የሚሉት። እዛ ድረስ ነው የሰው ልጅ አጠይቅ የሚመጣውና ያን ነገር ግን እስክናጣው ድረስ መጠበቅ አለብን ብዬ አላስብም። ባገኘነው ነገር ባስተዋልንበትም ቀን ጭምር አልሐምዱሊላህ ማለትን መልመድ መቻል አለብን ለማለት ፈልጌ ነው። አላህ ሱብሓነሁ ወተዓላ ወቀሊሉ ሚን ዒባዲየ ሸኩር ብሎ ተናግሯል። ከባሮች አመስጋኞቹ እጅግ በጣም ጥቂቶች ናቸው ነው የሚለውና ከነዛ ጥቂት ባሮች መሀል እኛ ለምን አንሆንም? አላህን ለምን አናመሰግንም ለማለት ብዬ ነውና ከምንም በላይ አላህ ለሰጠን ኒዕማ አልሐምዱሊላህ ረቢል ዓለሚን ማለት ፈልጋለሁ። ሁሌም ግን በነገራቶች በሂደቶች መሀል ብዙ ነገሮች ይፈጠራሉ። እነዛን ነገራቶች ላንፈታቸው የምንችልባቸው moment ኦች ስለሚኖሩ በተቻለን አቅም ለሰው ልጅ ኸይር ነገርን በመስራት ኸይር ነገርን በማድረግ እንበራታ ለማለት ፈልጌ ነው። አመሰግናለሁ። ጃይ።
እሺ ሀምዛችን፣ ትልቅ ነገር ነው ያስታወስከን። ያው I don't know እንዴት እንደዚህ አይነት ባህሪ እንደኖረን ሁላችንም እኔ እንጃ። ማለት የሆነ ነገር እንፈልጋለን። ያንን ነገር ስናገኝ ደግሞ ከዛ በኋላ የምንፈልገው ነገር አለ። ብቻ ብዙ የምንፈልጋቸውን ነገሮች ስንፈልግ ያው ሞትን እናገኝና እንሞታለን ነው። የሆነ ጊዜ ብያችኋለሁ። I think ረሳሁት። ይሄ በጥቂት አግኝቶ የረካ ሰው በጣም ለትልቅ ነገር ይታጫል እና በብዙ አግኝቶ ግን ለተስገበገበ ሰው ያው ከትልቁ በረከት ነው የሚቀረው ማለት ነው። እና ያው በትንሽ ነገር እንድንረካ፣ በትንሽ ነገር እንድንብቃቃ እንግዲህ አላህ ያግዘን ነው የምለው። ሁላችሁንም ስላገኘኋችሁ ደስ ብሎኛል። በያላችሁበት በርቱ፣ አላህ ይጠብቃችሁ። እንግዲህ እኔ መውጣቴ ነው። ሰላም ልላችሁ just በቃ ሰላም ልላችሁ ነበር የገባሁት። እንደ አጋጣሚ ያው ሰዎች ተሰበሰቡና ትንሽ አብረን ቆየን። ሀምዝሽ እርዳት እህትህን።
አሚን ኢንሻአላህ። ጃይ፣ በነገራቶች በዱዓ አንረሳሳ ሁላችንም እርስ በርስ። ዛሬ አንድ ወንድማችን፣ ሌላ ቀን ደግሞ እህቶቻችን ብዙ ነገራቶች ላይ ሊወድቁ ይችላሉ እና ከምንም በላይ አላህ ሱብሓነሁ ወተዓላ ለወንድሙ ብሎ ዱዓ ያደረገ ሰው አላህ ከልቡ ከሆነ ተቀባይነትን እንደሚሰጠው ያለምንም ጥርጥር ተናግሯል እና ይህንንም የሰጠን ኒዕማ እስልምና ነው። አልሐምዱሊላህ። እና ያንን ማስተዋል መቻል አለብን ብዬ ስለማስብ ነው። ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، تباركت ربنا وإليك المصير. اللهم لا علم لنا إلا ما علمتنا، اللهم ارزقنا علما نافعا وقلبا خاشعا وعملا متقبلا يا أرحم الراحمين. اللهم تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. إنك أنت الله لا إله إلا أنت وحدك لا شريك يا رب العالمين يا أكرم الأكرمين. اللهم إنا نسألك الجنة، اللهم إنا نسألك الجنة، اللهم إنا نسألك الجنة يا رب العالمين. اللهم أنت تعرف حالنا، اللهم أنت تعرف حالنا يا رب العالمين، يا أكرم الأكرمين، يا سميع الدعاء، يا مجيب، يا عزيز، يا غفار، يا تواب، يا أرحم الراحمين. اللهم تقبل منا، اللهم تقبل منا يا أرحم الراحمين. اللهم إنا نسألك أن تغفر لنا كل ذنبنا وخطيئتنا. اللهم إنك عفو كريم تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا. اللهم إنا نسألك حسن الخاتمة، اللهم إنا نسألك حسن الخاتمة، اللهم إنا نسألك حسن الخاتمة يا رب العالمين، يا أكرم الأكرمين ويا سميع الدعاء، يا رب يا الله، يا رب يا الله. اللهم تقبل صلاتنا وصيامنا وركوعنا وسجودنا ودعاءنا يا أرحم الراحمين، يا أرحم الراحمين، يا رب يا الله، يا رب يا الله، يا رب يا الله. اللهم تقبل منا، اللهم تقبل منا، اللهم تقبل منا يا أرحم الراحمين. وصل اللهم على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
አሚን። ሀምዛችን ትልቅ ዱዋን ያደረክልን አሚን። በጣም ነው የምናመሰግነው። በቃ ሰላም አለይኩም ወራህመቱላሂ ወበረካቱ። እንገናኛለን በድጋሚ ኢንሻአላህ። ሰላም ሁኑ በያላችሁበት።